እኔ ከዚህ በኋላ አልኩሽ እኮ መልስ አልሰጣቸውም፣ ትቻቸዋለሁ። ጠዋት ተናድጄ ስለነበረ ነው መልስ የሰጠሁት ቁጭ ብዬ የተሳደብኩት እንጂ።
ተሳደብኩኝ። ህይወት የምሯን ትሳድባለች ሰው።
ወላሂ ተሳድቤያለሁ። እየቀለድኩ መሰለሽ እንዴ?
አስተግፊሩላህ። ሴትዮ ስነ ስርዓትሽን ያዢ። ከወረድ ብሎ ልትወርጂ ነው እንዴ?
ለምን ዋሻለሁ? ተሳድቤ ነበር። ከዚህ በኋላ
ማናቸውም መልስ አትስጡ። ማድረግ አለባችሁን ነገር አድርጉ። ለእነሱ መልስ አትስጡ። መልስ ከሰጣቻቸው እኮ እያየኋቸው እንደሆነና የሆነ አለ አይደል የትልቅነት ስሜት ነው የሚሰማቸው። ለማንም መልስ አትስጡ። ልጆች ይዛችሁ ወደፊት ምንም መልስ የሚያሰጥ ነገር የለም።
እኔ ግን እንደ እህትነት መቼም ሳወራችሁ እንደ ኢትዮጵያነት ደግሞ እንደ ደማችን እንደ ወገናችን አንድ ነገር እኔ አንደኛ ነገር ስደት ላይ ነን ያለ ነው። እኔ እንደኔ አሁን በጣም መሳቅ መጫወት በሳቅ መጫወት እወዳለሁ። እኔ ሳሚልኝ ትስቃለች ብለው እኔን ቢሰድቡኝ፣ እኔን የፈለገ ነገር ቢያደርጉኝ፣ ለእውነት የቆመ ሰው ካለ ለምን እሷ እኮ እንደዚህ ናት ብላችሁ አትበሉ። ለምን መሰላችሁ? እውነት አለ እኔ ጋ እውነት አለ። እናንተ ሲሳደቡ ማለት ነው አትሳደቡ። ሲሳደቡ ከተሳደባችሁ እናንተ ምንም ከነሱ አልተሻላችሁ ማለት ነው። ያ የሚሳደበውን ሰው ጭራሽ check ማድረግ የለባችሁም። እውነቴን ነው። እኔ አሁን የሚሳደብ ሰው የዙባላ ላስቲክ ክብር የዚህ ዙባላ ማጠራቀመው ወስካውን ማለት ነው የዛን ያህል እንኳን ክብር አይኖረኝም። ለምን አንድ ሰው ሰውን የሚሰድበው ማዕረግ ካለው፣ ተሳድቦ ትርጉም ካለው፣ ተሳድቦ እውቅና ካለው ያ እውቅናው አይምሮ ዞሮ ይውቀሰው እንጂ እናንተ ምላሽ መስጠት የለባችሁ። እውነቴን ነው የምላችሁ። ዝም ካላችሁ እራሱ ማለት ነው ያ ትልቅ ምላሽ ነው። ያም ፈጣሪ ልቦና የሰጠውን ሰው ነው። ሰው የፈለገውን ቢሳደብ የፈለጉትን ቢያደርጉ ሙያ በልብ ነው። በቃ እናንተ ማድነቅ ያለባችሁን ታደንቃላችሁ። መጥፎ ነገር የሰሩትን እሺ የሚሉ ከሆነ መክሮ መመለስ ካለበት ትመልሳላችሁ። አለበለዛ አንዷ ተሳዳቢ ከሆነች፣ አንዱ ተሳዳቢ ከሆነ እናንተ ደግሞ እነዛ ተሳዳቢ ውስጥ ከገባችሁ ምኑን ታዲያ ተለወጣችሁ? አትሳደቡ፣ ዝም በሉ። ሲሳደቡም ደግሞ እውነቴን ነው የምለው check አታርጓቸው። ምንም ለዛ ሰው ለተሳዳቢ ሰው አሁን ምንድን ነው ምላሹ? ዝምታ ነው። ለምን እራሱ ያ ዝምታው መልስ ነው ለዛ ሰው። የፈለጉትን ቢሳደቡ የፈለጉትን ቢናገሩ አንድ ቀን ያችን የተናገሯትን ምላሳቸው ራሳቸው በራሳቸው ጭንቅላታቸውን ይወቅሳቸዋል። ለምን በእርግጥ ልክ ነው የማይሆን ነገር ማዳላት አድሎ የሚባለውን ነገር የሚመቻቸው ካሉ ይመቻቸው። ለእውነቱ ደግሞ ለትክክለኛው እንደ ዜግነት፣ እንደ ኢትዮጵያነት፣ እንደ ማንነት፣ እንደ ስነ ምግባራችን ያን የሚያውቅ ሰው በዛ ነው መጓዝ ያለበት እንጂ እኔ እውነቴን ነው የምልህ እንዲሁ ዝም ብለው ሲሳደቡ ምናምን ያ የሚሳደበውን ሰው ጭራሽ እኔ ዞር ብዬ አላየውም። የራሴን መንገድ ነው መጓዝ ያለብን። አትሳደቡ፣ ዝም በሏቸው። እናንተ እኮ እንዲህ እንድትናደዱ ነው፣ እንደዚህ ምላሽ እንድትሰጡላቸው ነው። የሰው ልጅ አስተዳደጉ ሁሉ ይለያል። አፈጣጠሩ እንደሚለይ አስተዳደጉ ስነ ምግባርም እድገትም የሚባል ነገር አለ። ዝም ብላ ወታ ዝም ብላ እንደ እብድ የምትለፈልፍ፣ እንደ ቆርቆሮ የምትጨው፣ እንደ ደውል የምትጨው ሰው ከሆነች ያቺን ሰው ከርቀት ነው መሸሽ። ጭራሽ ጥሏን እንኳን አይቼ እንደው ቢቻለኝ ቀዳዳ ካለ በቀዳዳ መውጣት ነው የምፈልገው እንጂ ከመሳደብ ደግሞ እኔ ድብድብ መርጣለሁ። እኔ ድብድብ መርጣለሁ። ከስድብ 10 በ10 ድብድብ መርጣለሁ። አቅም ከሌለኝ እንኳን ተመትቼ ጉልበቴን አውቄ መኖር ፈልጋለሁ እንጂ ስድብ ለሚሳደቡት መንገድ አትስጧቸው፣ አትናደዱላቸው። በእውነት ነው የምለው፣ አትናደዱላቸው። ለምን ሚዲያ ነው እንደዚህ የሚያገናኘን እንጂ የትም የምንገናኘው ነገር የለም። አትናደዱ፣ አትሳደቡ። ሲሳደቡ መልስ አትስጧቸው። ክብር የሚባል አለ። ይሄ ራሱ ከአንደበታቸው የሚወጣው ራሱ ነገ ጠዋት ለራሳቸው በትዳራቸው፣ በልጆቻቸው፣ በጎረቤቶቻቸው ክብር አይኖራቸውም። ታውቃላችሁ። ይሄንን ግን የሚሳደብ ሰው፣ ዝም ብሎ የሚሳደብ ሰው ክብር የለውም። ዝምታ ግን ወርቅ ነው። በቃ እናንተ የፈለጉትን ይበሉ። እናንተ የምታደርጉት ነገር ካለ በልቦናችሁ እህቶቼ ምመክራችሁ ራሳችሁ የሆነ ነገር አድርጉ እንጂ እዛ ተሰብስበው አሁን እኮ እያንዳንዳችን ኢትዮጵያ ብንኖር ማለት ነው ብር ካርድ እየተሞላ እንደዚህ አንሆንም። ሁሉም የአረብ ቤት የኢንተርኔት ስላለ ነው እንጂ ቦርቆቅ ብሎ የሚያወሩት እዚህ ጋር ምንም ለተሳዳቢዎች ቦታ አትስጡ። እግዚአብሔርን እኔ እውነቴን ነው የምለው፣ ለተሳዳቢ ቦታ አትስጡ። ራሳችሁን ጠብቁ። ራሳችሁን አትናደዱ። በዚህ ላይ ሙቀት አለ፣ በዚህ ላይ ስራ ይጎዳናል። በዚህ ላይ ከተናደድን ጨጓራ በሽታ ነው የምናተርፈው፣ ሌላ ምንም አናተርፍም። እንትና እንደዚህ ብላ ተሳድባ ክብር ማነስ ነው። የሚሳደብ ሰው ክብር የለውም። ለእኔ ክብር የለውም። የሚሳደብ ሰው ክብር የለውም። ያ ሰው ሲሳደብ እኔ ከተሳደብኩኝ ምንድነው ትርጉሙ? ትርጉም የለውም። በቃ ያቺን ሰው ስቀሽ ብትጂ ሳቂ። እኔ እንደ መሳቅ የሚያስደስተኝ ነገር የለም። ሰዎች የሚጠሉኝ በእውነት ነው ምልሽ፣ አይጠሉኝም። እኔ ክርስቶስ አይጥላኝ የፈጠረኝ አምላክ። ሰው ሲጠላሽ ደስ ይላል። ለምን? እግዚአብሔር ከጎንሽ ነው። ሙስሊሞች አላህ ከጎናችሁ ነው። ስለዚህ ማለት ነው የሚሳደቡትን ሰው ምላሽ ስለሌላቸው ከአፍ የሚወጣ የሚገማ ነገር ጥሩ አይደለም። ወደ አፍ የሚገባ ነገር ነው ለሰው ልጅ ጥሩ ነገር እንጂ ከአፍ የሚወጣ ነገር ፈጣሪ መቼም ይቅር አይልም። እግዚአብሔር የፈለግሽውን ነገር ብታደርጊ ከአንደበትሽ ያወጣሽውን ቆሻሻ ነገር ይቅር አይልሽም። ስለዚህ ዝም በሏቸው፣ ጸጥ በሏቸው። እናንተ ዝም በሉ በቃ። ዝም ካላችሁ እኮ ይበሳጫሉ። ኤሌክትሪክ ሁሉ ይይዛሉ፣ ወይንም ፍላሽ ይጠጣሉ፣ ጋብ እንዳያረጋቸው እና ዝም በሉ፣ አትናገሩ። እግዚአብሔርን እኔ እንደ እህትና አትናገር። ሳቁ። ሳቅ ራሱ እኮ እውነቴን ነው ከሞት የማይሻል ነው። አንድ ነገር የማይሆን ነገር ስትሰሚ ከት ብለሽ ስትስቂ ለአንቺ አይምሮሽ ደስተኛ ነው፣ ለዛ ሰው ደግሞ የእግር እሳት ነው። በቃ ረመጥ ላይ እንደቆመች ቅጥል ነው የምትለው። ግን አንቺ ተናደሽ ለምን እንደዚህ ያላችሁ? እኔ ብዙ ነገር አያለው፣ comment አያለው፣ ብዙ ነገር ሰማለሁ። ግን እግዚአብሔርን በእውነት ነው የምላችሁ ለእነዚህ ልጆች ሁልጊዜም ጸሎት አደርጋለሁ። ለምን ብትይ አሁን ትናንትና ሀይሚ ታመመች፣ የደረሰላት ማን ነው? ብሩኬ ነው። ወንድሞቿ እንኳን አልደረሱም ወይ ቤተሰብ አልደረሰም። የደረሰው ማን ነው? ብሩኬ ነው። የፈለገ ነገር ቢሆን እኚህ ሁለቱን ልጆች ለማለያየት የሚሳደቡት አሁን በብዛት እውነቱን ስነግራችሁ ልጆቹን ለማለያየት ነው። ፈጣሪ ነው የሚያለያየው እንጂ የሰው ልጅ ምን ስልጣን አለው የሚያለያየው? ምንም ስልጣን የለውም። ግን እነሱ ሁለቱ ተሳስበው እሷ ለእሱ ግሊኮስ ናት፣ እሱ ለእሷ ግሊኮስ ነው። ሙሉ ጅስምሽ ሲደክም የምትንቀሳቀሽ እኮ ቶሎ ሆስፒታል ስትሄጂ ወይ ኦክሲጅን ነው ወይ ግሊኮስ ነው የሚሰጥሽ። ሀይሚዬ የብሩክ ግሊኮስ ናት። ብሩክዬ ደግሞ የእናቱ ልጅ የሀይሚ ግሊኮስ ነው። ሁለቱም ፍቅር ናቸው። ሁለቱም እኮ comment ያሉ፣ ግን ሁለቱም comment እያነበቡ እርስ በርስ ተያይተው ይገነዛዘባሉ። ያ ሰው ለእነዚህ ልጆች ምን አይነት ጥቅም እንዳለው፣ እነዚህ ልጆች ምን ከነዚህ ሰዎች ምን እንደሚማሩ፣ እነዚህ ልጆች ምን ከነዚህ ሰዎች ምን አይነት ነገር እንትን ስለሆኑ በጣም ይታዘባሉ። ልጆች ናቸው፣ check ም አያደርጓቸውም። እነዚህ በጣም የሚሳደቡ ሰዎች ፈጣሪ እንደው ቢችል ልቦና ይስጣቸው። እነዚህ እንኳን ከልጆቻቸው እንኳን ከጎረቤት አይደለ ተሳዳቢ ሰው ከባልም አይኖርም፣ ከባል ሚስትም አይኖርም፣ ከባላቸውም ቤተሰብ አይኖርም፣ ከገዛ ልጆቻቸውም አይኖር። ተሳዳቢ ሰው መጨረሻ ላይ አወዳደቁ አያምርም፣ እንዲሁ እንደቀለለ ይኖራል። እነዚህን እንደው በእግዚአብሔር እንደው በአላህ ይዣቸዋለሁ። ቦታ አትስጧቸው፣ መልስም አትስጧቸው። እኔ በጣም እናደዳለሁ ብታዩ እዚህ ጋር ሀይሚና ብሩክን ሳያቸው እዛ ጋር comment ሳነብ በኢየሱስ ዳግም comment block ነው የማደርገው። እኔ እውነቴን ነው የምልሽ፣ መልስ እንኳን አልሰጥም፣ block ነው። ለምን አላይማ፣ ምን አገባኝ እኔ። ግን እነዚህ ልጆች እግዚአብሔር የፍቅር አምላክ ከልብ የሚወዳቸው አለ፣ እንደ እህት የሚያያቸው አለ፣ እንደ ልጅ። እኔ አሁን ብታምኝም ባታምኝም በ14 ዓመቴ ነው የወለድኩት ልጄ። ስንት ዓመቱ ነው? ወደ 20 አመቱ ነው እንግዲህ አስቢ። አንደኛው ደግሞ 19 አመቱ ነው። በልጅነቴ የስድስተኛ ክፍል ወደ ሰባት ስገባ ነው በልጅነቴ የወለድኩት ልጅ። እኔ ብሩክን ልክ እንደ ልጄ ነው ማየው። ሀይሚዬ ልክ እንደ ልጄ ነው ማያት። ጥሩ ጥሩ comment ጽፍላችኋለሁ። እግዚአብሔር ይጠብቃችሁ እላችኋለሁ። ፈጣሪ አይለያችሁ። ትልቅ ቦታ ደርሳችሁ እናንተ ማየት ነው የምንፈልገው ይሄን እንጂ ብሩክ እዛ ጋ አንድ prank ሲያደርግ ሲሰደብ፣ ሀይሚ prank ስታደርግ ስትሰደብ፣ እነዚህ ሰዎች ደጋፊ ሳይሆን ክፉ መንፈስ ያለባቸው ናቸው። እግዚአብሔር ከእንደነዚህ አይነቱ ይጠብቀን፣ ተሳስቶ ከሚያሳስተውም ይጠብቀን። እነዚህ ዝም በያቸው። እነዚህ ዝም ብለው ስደት አንዳንዴ ዝም ብዬ ሳስባቸው ስራ ቤት ናቸው፣ ለስድብ የተፈጠሩ ናቸው። በቃ ምድሩ ላይ ፈጣሪ እዛው የስራችሁን ይስጣችሁ ብሎ የፈጠራቸው ናቸው እንጂ የሰው ልጅ አይሰደብም። ለምን ይሰደባል? ከመሰደብ ምን ያገኛል? ምንም አያገኝም። እኚህ ልጆች ህጻናቶች ናቸው። አሁን ብሩክ ሙልጭ አድርገው ሲሰድቡት ነገ ልጅ ያላትም ትኖራለች። ብሩክን ያደረሰችም ምትኖር አረጂስ
ማለት ነው። ወላሂ ጨረቃ እነዚህ ህፃኖቹ እንዲያው እነዚህ ነፍስ ያላወቁት እንደኛ እነሱ ጭንቅላታቸው ያስተጋባል ማለት ጥሩ ነገር ያደርጋሉ።
በጣም።
ሌሎቹ ግን እነዚህ ትልልቅ የምታያቸው ናቸው። ራሳቸውን አርክሰው ከነሱ የማይጠበቅ እንዴ እነዚህ እኮ ወጣቶቹ ምንም የማያውቁት እኮ በጣም ጭንቅላታቸው smart ነው።
አየሽ፣ በመቁረቢያቸው ሰዓት አሁን እነሱ ንስሐ በሚገቡበት ንስሐ ችግር የለም፣ ወጣቱም ይገባል፣ ልቦና የሰጠው ነው። እነዚህ አሁን በመቁረቢያቸው ሰዓት የልጅ ልጅ በሚያዩበት ሰዓት አሁን ልጆቻቸው እነሱ እዛ ሀገር ላይ ምን እንደሚሰሩ አያውቁም። እነዚህ በቃ ለስድብ ሆነ ብለው የተማሩ ናቸው። ከነሱ ደግሞ X እንጂ right ስለማታገኝ እንደዚህ አይነቱን እኔ መጠጋትም አያስፈልግ። እኔ በእውነት ነው የምለው ገባ እልና በቃ የሚስቁ ደስ ደስ ነገር የሚያወሩትን ካየሁኝ እኔ አለው አብሬ እደባለቅ። ግን የሆነ ነገር አንድ ቃል የሆነ ነገር ስሰማ ውጥት እላለሁ። ለምን ስልኩ የራሴ ነው። ምን አሰማኝ? መስማት ማለት ራሱ ማውራት ማለት ነው። እውነት መስማት ማውራት ነው። ስለዚህ ጥሩ አይደለም። ሀይሚዬና ብሩኬ እግዚአብሔር አለላቸው። ጥሩ ቤተሰብ አላቸው። ጥሩ audience ኦች አሉ። የተባረኩ audience ኦችም አሉ። እንደ ልጆቻቸው የሚያዩ አሉ። እንደ እህት የማያቸው አሉ። ወጣት ስንቱ የተባረከ ልጆች አሉ። ነገ የእነሱን life እያዩ ጥሩ መልካም ጓደኛ ለመያዝ የሚጓዙም ልጆች እህቶች ሞልተውታል። ብሩኬም ሀይሚዬም ሞልተዋታል። እነዚህ 40 በላይ የሆኑትን ሰዎች ከሊወል
በጣም ወላሂ አላህ ፈጣሪ ልቦና ይስጣቸው።
እነዚህ ይኸውልሽ፣ አንደኛ ነገር ከነዚህ ሰዎች ምንም አትማሪም። ሁለተኛ ነገር ብትናገሪም ኃጢአት ነው። እነሱ ራሳቸውን ያላስከበሩ እንደኔ ልጆቻቸው አሁን ቢሰድቧቸው፣ ልጆቻቸው አሁን ቢያዋርዷቸው እግዚአብሔር የሚያየው እነዚህ ልጆች ነው። ለምን ብትይ ከእንደነዚህ አይነት እድሜ ካልፈቀደ ሰው ጋር መጓዝ ራሱ ኃጢአት ነው። እኔ እንጃ፣ እኔ አይመቸኝም።
ብቻ ከባድ ነው። ፈጣሪ አላህ ልቦና ይስጣቸው።
ኧረ አንቺ ሩቅ አትሂጂ፣ አሁን ሩቅ አትሂጂ በፈጣሪ እሺ። ሀይሚዬም ልጅ ናት፣ ብሩኬም ልጅ ነው። እንደው በእናትሽ ሴት ልጅ አሁን በአሁኑ ሰዓት አሁን መጥፎም ትስራ ጥሩም ትስራ ህሩታ አሁን ሁለት ነፍስ ሆና ህሩታ ስትዘቀዘቅ ከነዚህ ምን ትማሪያለሽ? ምን ትማሪያለሽ? ምን ትማሪያለሽ? ታዲያ ለዚች ሁለት ነፍስ ለሆነች ልጅ ሰላም ትገላገል ሰላም አትገላገል ሳያውቁ እንደዚህ ሁለት ነፍስ አንድ ፍሬ ልጅ ገና ምድሩን እንኳን ያልረገጠ ልጅ ሲዘቀዝቁት ከነዚህ ታዲያ እነዚህ ማለት እኔ በእውነት ነው ምልሽ ከሳጥናኤል አለያቸውም። ውይ በኢየሱስ ኧረ በስመ አብ።
ግን ልንገርሽማ ጨረቃዬ ልንገርሽ ማለት ዘቀዘቋትም አልዘቀዝቋትም ከሩታ ምንም የሚጎልባት ነገር የለም። ፈጣሪ ነው፣ ፈጣሪ ብቻ ይጠብቃት። ሰው ጠላት አልጠላት ምንም አይመስላትም። ለምንድን ተቀሽ ፈጣሪ አይጥላሽ።
ኧረ አይጥላት አይጥላት።
የሰው ልጅ ፈጣሪ ደግሞ አላህ የሆዷን ወደ ጀርባዋ ያርግላት ብሎ ሁሉም ሰው ባለው ነገር ጸሎት ያርግላት። ወላሂ ነው የምልሽ። እኔ እዚህ ጋር ዘቀዘቋትም አልዘቀዘቋትም ግን ጥሩ አይደለም ለሌላ ሰው። ግን የፈለገ ነገር ቢሆን እነዚህ ሰዎች እኮ ቢጣሉ ግን እንዲሁም ምን ይላል መሰለሽ፣ በእኛ አንድ ባልና ሚስት ሲጣላ ዋሽታቸው አስታርቁ ነው የሚባለው። እንኳን አይደለም ማለያየት ቀርቶ ማለት ነው።
በእኛም እንደዛ ነው የሚባለው።
ስለዚህ እነሱ እንዲሁም እሷ እንትን እንዲትል ሞራሏን ላለመንካት እሷን እንዲሁም ጥሩ ጥሩ ነገር በትናንትናው ቪዲዮ እራሱ አትማሪም። ትናንትና ምንድን ነው ያለው ብሩኬ? እስኪ ለሀይሚ አሟታል የኔ ምስኪንዬ ጥሩ ጥሩ ነገር comment ላጻፉ ይባላሉ። የሚጽፉት ጽሁፍ
እኔ ነገር ሀይሚዬ ልጅ ናት። ሀይሚዬ እኮ ልጅ ናት። ብሩኬ ልጅ ነው። እርግዝናን ያየ ሰው፣ ምጥን ያየ ሰው መቼም እውነቴን ነው። በእነሱ በጎረቤታቸው በእናታቸው በኢየሱስ። ኧረ በስመ አብ፣ ኧረ በስመ አብ። እውነት ልቦና ይስጣቸው በእውነት።
ምንም አትሆንም። ስለዘቀዘቋት ስላልዘቀዘቋት ፈጣሪ ይጠብቃል። ሱሱ የለችም። ሱሱ የት ሄድሽ?
አለ እኔ ነው ምግብ እያቀረብኩኝ ነው።
አቅርቢ።
አዎ፣ ሰውየው ተነስቷል።
ሱሱ ለማንኛውም ሰላም ዋሉልኝ። ልወጣ ነው። ገና ጠዋት የገባሁኝ። እስኪ ልውጣና ደግሞ ኳልበል። ገና ጠዋት የገባሁኝ ነኝ። ልውጣና እስኪ።
አዎ።
ደስታና ሰላም ዋሉልኝ። እሺ የኔ ወዶችዬ።
እሺ ማሬ፣ እሺ እናቴ፣ እሺ ውዴ፣ ሰላም ዋይልኝ እኔ እናት።
እሺ።
እንዳትናደጂ አንቺ ምንም እንዳትናገር እሺ።
ኧረ አብሽሪ።
ዝም በይ።
እሺ።
ብሩኬ ያለለት መድኃኒዓለም ሚታ ማናት ሀይሚዬ እግዚአብሔር ካለ ትልቅ ደረጃ እንዲደርሱልን በልባችን እኛ ሁለቱን ጸሎት እናደርግላቸዋለን።
ኢንሻአላህ አሚን። እሺ።
እሺ ማሬ፣ እሺ ውዴ፣ እሺ ማሬ።
ሱሱ ሱሱና ደስታ ልታኙ ነው። ሱሱነት።
ወይ እናቴ እንዴት ነሽ?
ወላሂ ገና ጧት የገባሁኝ ብታይ፣ ወላሂ ዛሬማ ተነስቶብኛል በጠዋት።
ደህና ነሽ?
አለሁልሽ። እንዴት ናችሁ?
ደህና ነኝ ማሬ። መኖር ከተባለ አለን አይደለ?
አዎ አልሐምዱሊላህ ነው። እባክሽ የራሱ ጉዳይ፣ ሁሉን ነገር ለኸይር ነው።
ልከኛዋ ሴት ነይ ግቢ ማሬ።
ምን ልኮል ስራ ላይ ነኝ አለ። እንትን ደብሮኛል አለኝ። ምን ሆና ነው ደብሮኛል ትትል ነው።
ድብርቱ ሁሉም ጋ ነው።
በይ ድብርት አትልቀቁ። ስቤት ነበር ቅድም ትገባለች ቤት ልወጣ እኮ ነው። ገና ጧት የገባሁኝ ነኝ። ስንት ሰዓት እንደገባሁ ብታይ።
ቆይተሻል እንዴ ከገባሽ?
ሆሆይ ጠዋት በረከትም እኮ እዚህ ነበረች። እነ ሉሉ ሁላ እዚህ ነበሩ።
ለምንድን ነው በጠዋቱ የገባሽው? በሰላም ነዋ?
Record አደርግልሻለሁ የገባሁበት።
እሺ እናቴ፣ ምንም እኔ እንደተነሳው ነው የመጣሁት። ምንም ነገር አልሰማሁም።
እኔ እናቴ የጠዋት ገብቼ እንትን ስለው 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 ነው የወጣሁት። እልክልሻለሁ ወይ record ያደርግልሻለሁ አሁን ስወጣ።
እሺ ማሬ ጠብቅሻለሁ። እንደዚህ ካልሽ ደግሞ ልቤ ቀጥ ነው የምለው እና
ወላሂ አሁን record ያደርግልሻለሁ። ወላሂ አሁን record ያደርግልሻለሁ።
እሺ።
ነይ ውጪ። ደስታ ተኝታለች። ገልብጬ ልወጣ።
እሺ በቃ እንወጣ ማሬ።